ሰላም ጤና ይስጥልኝ ክቡራንና ክቡራት የቻናል ቤተሰቦች እንደምናላችሁ፣ እንዲሁም በዓለም ዙሪያ ለምትገኙ የሰው ዘር በሙሉ ሰላማችሁ ይብዛል እያልኩኝ ዛሬም በተለመደው ታሪክ ይዤላችሁ መጥቻለሁኝ። እስከ ታሪኩ ፍጻሜ አብራችሁ እንድትቆዩ በትህትና ተጋብዛችኋል። ይህን ቪዲዮ ከመጀመራችሁ በፊት like፣ share እያደረጋችሁ ሀሳብ አስተያየታችሁን በ comment አሳውቁ። እንዲሁም ይህን ታሪክ ወደ እናንተ ሳመጣው በተለያየ ምክንያት እየተቸጋገርኩ ነውና share እያደረጋችሁ ብታበረታቱኝ መልካም ነው። እናንተን አይጎዳም፣ እኔን ይጠቅመኛል ማለት ነው። አመሰግናለሁ። ወደ ታሪኩ አመራለሁ። ደስተኛ ያደረከኝ እኮ አንተ ነህ ልለው ነበር። በአስከፋይ ቁጥር ህመሙ እየቀነሰ መጥቶ ይሁን እኔ እየለመድኩት አላውቅም። ብቻ ከቀን ወደ ቀን ህመሙ ቀንሷል። የዛን ቀን ሌሊት የቀረበ ሰዓት ከአንድ ሴት ጋር መጣ። ይችኛዋ ሳቋ ብቻ አይደለም የሚሰማው፣ አልጋ ሁሉ ሲረበሽ ይሰማል። ሆነ ብሎ እኔ እንድሰማው እሷን ማስጮህ ፈልጎ ካልሆነ በቀር እሱ እኮ እንዲህ ድብድብ ቀረሽ ልፊያ አይላፋም ነበር። እሷስ ብትሆን ምንድን ይሄን ያህል ጾሜን አለማደሬን ጎረቤት ካልሰማልኝ ማለት። ከፍቶኛል፣ ግን አላለቀስኩም። ራሴን ጠልቻለሁ፣ ግን በዛው ልክ እሱንም ጠልቼዋለሁ። አንድ የሆነ ነገር ከውስጤ ክፍል ብሎ የወደቀ አይነት ስሜት ተሰማኝ። ደግሞ የማይበቃቸው ነገርስ? ከዚህ ቀን በኋላ ያለው ኑሯችን ሕፃን ያቦካው ሊጥ ነው። ወይ ተጋግሮ ለራት አይበቃ፣ ወይ አልቀጠነ፣ ወይ አልወፈረ፣ እጅ ላይ የሚላጠቅ ሊጥ መላቅጥ የሌለው። እናወራለንም አናወራምም ለማለት እየተቸገረ ምንም እንደማይመስለኝ ላሳየው እፈራገጣለሁ። ምንም እንዳልሆንኩ ያሳየኛል። ማንም ግን እጅ ያለመስጠት እልህ አይነት እንፋታ የሚል የለም። መኮናጠሩን ለመድኩት። እዚህ ወቅት ላይ ነገን ያለ እርሱ በደንብ ማሰብ ጀመርኩ። የሆነኛው ቀን ላይ ስንፋታ ምን ያህል ሀብት እንደምንካፈል ሳሰላ ራሴን ያገኘሁት ቀን በእርግጠኝነት እንደጠላሁት አወቅኩ። ራሴም የማላውቃት ሌላ ሴት ሆንኩ። ከዛ በኋላ ሀሳቤ ሁሉ ከእርሱ ጋር ከተለያየሁ በኋላ ስለሚኖረኝ ሕይወት ሆነ። ትቶ መውጣት የሚለውን ሀሳብ ላላነሳ ከርቼ የሚጠረቅምኩት። እንዲህ ልቤን ሰብሮ እንዲህ ተዋርጄማ ባዶ እጄን ትቼው አልሄድም። ማንም ጉዴንና ውርደቴን ሳያውቅ የተከበረው አዲስ ሚስት እየተባልኩ ያችን ቀን እጠብቃለሁ። ያኔ ባለብዙ ሚሊዮን ሀብት ባለቤት ነኝ። ለእናቴ እንደገና ቤት እገዛላታለሁ። የእናቴን ልጅ አስተምራለሁ። ከዚህ በኋላ የማፈቅርበት ልብ ኖሮኝ ትዳር ሰጠኝ ብዬ አለምንም። ግን አምላኬ ካልጨከንክብኝ አንድ ልጅ ብሰጠኝ በቃኝ። ሳመነዥግ የምከርመውን ሀሳብ እንዲህ ያለውን ብቻ ሆነ። ያ ቀን ሩቅ ሲመስለኝ ምን አለ በገደልከኝ ወይ በገደልከው እላለሁ። ሴት ማምጣቱን ለመድኩት። ተኝቼ ዙሮ ቆጥራለሁ። የዛሬዋማ ደግሞ ለቅሶና እንጉርጉሮ አታውቅም። እንዴት ያለው አጫጫ ነው የምትጮኸው? የዛሬዋ ደግሞ በአንድ ሌሊት ስንት ዙር ነው የምትሄደው እንዴ? የዛሬዋ ደግሞ ምን ብታክል ነው ክፍሉን አብሯት የምታንቀጠቅጠው እያልኩ ብዙ ዛሬዎች ከቆጠርኩ በኋላ ስራ ስሄድ ከውጭ ስታይ እንዳማረው ዘናጭ ቤቴ ያማርኩ መስዬ ሴሚስተሮችን ዘልቄ ለቤተሰቦች ብዙ ውሸትን ሳጠግብ ከርሜ ብዙ እሁዶችን እንደሚፋቀሩ ባልና ሚስት ለሕፃናት ስንተው ባጅቼ ሕፃን ያቦካውን አይነት ኑሮዬን ሳጨማልቅ ሰንብቼ ስሜት አልባ ከሆንኩ በኋላ ለምናፍቀው አንድ ቀን ብቻ ከቀረኝ በኋላ አንድ ከሰዓት ከስልኬ ጠራ።
ባለቤትሽ በመኪናው ተገልብጦ አደጋ ደርሶበታል፣ ቶሎ ድረሽ
የሚል ሆስፒታል ደርሼ በሕይወት መኖሩን እስካረጋግጥ ድረስ እንኳን የማስበውን ላውቅ ጨርሶውንም እያሰብኩ እንደነበር እንጃ። እንደዛ የጠላሁት ሰው እንዳይሞት መባባት የገረመኝ።
ለአንድ ወር ከሀገር ውስጥ ሕክምና ካደረግን በኋላ ከሀገር ውጭ ለሕክምና ሄደን ነበር። ሁሉም ተመሳሳይ ውጤት ቢነግሩትም አምኖ ለመቀበል ከበደው። ዶክተርና ሐኪም ቤትን ቢቀያየር ውጤቱ ያው ነው። በጊዜና በፊዚዮቴራፒ
እርዳታ እጅህና ሌላው ሰውነትህ ወደ ቀድሞ እንቅስቃሴ ይመለሳል። እግሮችህ ግን መራመድ አይችሉም።
6 ዓመት ሙሉ ምን አይነት ቀናቶች እንደነበሩ ለአካባቢው ምንም ፍንጭ ሳትሰጥ 20 ዓመት ላይ ወደ ታሪኩ መሄድ ታሪኩን አያጎለውም?
ምንም የሚጻፍ ታሪክ የለውም። ፊልም ቢሆን በጭንቅላቴ ምስሉን እየከሰተ ምን አይነት transition መሰለሽ? ማታ 14 ዓመቱ ላይ ተኝቶ ጠዋት 20 ዓመቱ ላይ ሲነቃ የሚያሳይ scene ነው የሚሆነው።
Library ውስጥ ዊንቸሩ ላይ ለሰዓታት ከሚቀመጥ በሚል ካስገባነው ሶፋ ላይ እሱ ጋደም ብሎ፣ እኔ መሬቱ ላይ ተቀምጬ ሶፋውን ተደግፌ biography ውን መጻፋችንን እየቀጠልን ነበር። ከምንጽፈው በየመሃሉ የምናወራው ይበልጣል። አባትህ፣ የእንጀራ እናትህ፣ ወንድምህ፣ ከእነሱ ጋር የነበረ ግንኙነት፣ የትምህርት ቤት ጓደኛ፣ የሆነ የሚወራ የሚወሳ ይኖረዋል። ለህፃናት አይደለም ለአዋቂ የሚከብድ ሰቀቀን ያሳለፈ ህፃን እንደ ማንኛውም ልጅ የተወለደ አይነት አመታት ሊኖሩት አይችልም መቼም። ከዛ አመታት የትሮማው አካል እንደነበሩ ትልቅ ሰው ከሆንኩ በኋላ ነበር ያወቅኩት። ምንም ስሜት ነበር የማይሰማኝ። በቃ ምንም አድርግ የምባለውን ከማድረግ ውጪ ጸጥ ያለ ህይወት ነበር። አይከፋኝም፣ አልናደድም፣ አላለቅስም። ማውራት ብችል ከማንኛቸውም ጋር አላወራም ነበር። 2 ዓመት ያቋረጥኩትን ትምህርት ቀጥዬ ነበር፣ ብዙም አይገባኝም እንጂ። በነዛ ዓመታት አውቃቸው ነበር ማለት ይቸግረኛል። ለእንጀራ እናቴ በእናቱ ሞት ምክንያት በሽተኛ ሆነ። አንድ ክፍል ሶስት የሚወድቅ አስተውላ ባየች ቁጥር ከንፈሯን የምትመጥልኝ የሆነ ደደብ ልጅ ነኝ። አባቴ ብዙውን ጊዜ ሊያዋራኝ ሞክሮ ፍላጎት እንደሌለ በመረዳቱ ከመተው በተጨማሪ በስራ ምክንያት ከቤት ውጭ የሚያሳልፈው ጊዜ ነው የሚበልጠው። ጓደኛ ቅብጠት ነው። በመማርባቸው ክፍሎች ሁሉ በእድሜም በሰውነትም ትልቅ ልጅ፣ በዛ ላይ እንደ በሽተኛ የሚቆጥሩኝ ማን ጓደኛ ሊያደርገው ፍላጎት ይኖረዋል? ወንድሜ በ2 ዓመት ቢበልጠኝም በጊዜው ልጅ ነበር። አልገባኝም። አባት ከእናት በኋላ መስሎኝ።
ይህም የተጋቡት ከእናቴ ከተለያዩ በኋላ ነው። የእንጀራ እናቴ ከአባቴ በፊት ፍቅረኛው ነበረች። የእነሱ ታሪክ ብቻውን ሌላ መጽሐፍ ይወጣዋል። ወንድሜን ብወልድለትም እናቴን አፍቅሯት ስለነበር ለማግባት እናቴን መረጠ። በኋላ ትቷት ቢሄድም።
ለአንባቢ ሙሉ ስሜት እንዲሰጥ መካተት አለበት እንደኔ አልኩት። ትከሻውን ሰብቆ ዝም አለ። የነገረኝን አሳምሬ ለመጻፍ ሞከርኩና ጮክ ብዬ አነበብኩለት። ማስረዳት በማይችለው ምክንያት ያለፈበትን እኔ ለማውቀው እንጂ መጽሐፍ ሆኖ ለማሳተም ብዙም ግድ የሰጠው አልመስልሻለኝ። ምንም ከማለት ተቆጥቤ የሚቀጥለውን እሱ እየነገረኝን መጻፍ ጀመርኩ።
በመጀመሪያ ቤት የመጣች ቀን ከማውቃቸው ሰዎች ለስሜቴ የቀረበች እንደሆነች የገባኝ። ቀጥታ መኝታዬ ቤት ገብታ የለበስኩትን ብርድ ልብስ ከላይ ላይ እየገፈፈች
ያንተ አቻ ፈረንጅ ስንት ቴክኖሎጂ ለሀገሩ አበርክቷል። አጅሬው በ20 ዓመት ዘጠነኛ ክፍል የተማርከውን እስከ ጠዋቱ 4 ሰዓት እንቅልፍህን ታገነፋለህ
አለችኝ። ማንም ሰው እድሜንና የትምህርት ደረጃዬን ከንፈሩን ሊመጥ እንጂ እንደሷ ያውም ለራሴው ተነግሮኝ ሰምቼም አላውቅም። አባቴ ዘጠነኛ ክፍል ስገባ በግል እንድታስጠናኝ ብሎ የቀጠረልኝ በዕድሜ እኩያ የሆነች የዩኒቨርሲቲ ተማሪ ናት። የዛን ቀን ብርድ ልብሱን ከላይ ላይ ስትገፈው የዓመታት ሰቀቀኔን ነበር አብራ የገፈፈችው።
ማዕረግ እባላለሁ፣ አስጠኒህ ነኝ። አባት ነግሮሃል። ጊዜን እንዳትበላብኝ ሳሎን እየጠበቅኩ ነው
ብላኝ ትታ ሄደች።
እያወራልኝ የፊቱን ጸዳል ያቺ ሴት ማን እንደነበረች ሳይነግረኝ በፊት አወቅኩ። ዞር ብሎ ሲያየኝ ወቅቱን ከነስሜቱ ወደ አሁኑ ጎትቶ ማውራቱን ቀጠለ። ለሳምንታት እሰማታለሁ እንጂ ብዙም አላወራም። በእሷ ጣፋጭ ቃላትና ለዛ ስታወራም ትምህርትም ሕይወትም ቀላል ነው። የፊደልና የቁጥር ሰልፍ ከመሆናቸው ውጭ እምብዛም የማይገቡኝ ጽሑፎች እሷ ስትፈተፍታቸው ትርጉም የነበራቸው። አንድ ቀን ሳሎን እያስጠናችኝ እንደምትፈልገው አልመልስ ስላት፣ አንተ ግን በዚህ አይነት እንዴት ነው ከሰው ጋር ተግባብተህ የኖርከው? በአባቢ ሞት በአፍ የሚወጡት ፊደላት ልክ አትከፍልም እኮ ወይም ዕዳ አይሆንብህም። ምንድን ነው my God
ብላ ስትጮህ የሰማቻት መሆኑን ያላወቅኳት የእንጀራ እናቴ መታ ሳቀች። አስከትላም
እንደውም አንቺ ከመጣሽ ጀምሮ እየተሻሻለ ነው፣ እናቱ ከሞተች በኋላ ጭራሽ
ብላ የሆነውን ትነግራት ጀመር። ማዕበል ያለፈው ሕይወቴን መስማቷ መጥፎ ስሜት እንዲሰማኝ አደረገኝ። ተነስቼ ወደ መኝታዬ ቤት ገባሁ። ከደቂቃዎች በኋላ ወደ ክላሴ ስትመጣ ብዙ ሌሊት ተኝቼ አልጋዬ ላይ ሽንቴን መሽናቴን ጨምሮ ምንም ያላወቀችው ገበናዬን እንደሌለ እርግጠኛ ነበርኩ። የተለመደው ነው። ስለ እኔ ለጠየቀ ሰው በሙሉ ይነገረዋል። እናቴ መቃብር ላይ ካለቀስኩ ቀን በኋላ ግን ምንም ስሜት ሰጥቶኝ አያውቅም ነበር። ሰሚዋ ማዕረግ እስከሆነችበት ቀን ድረስ።
You are bravo አለችኝ መኝታ አልጋዬ ላይ እየተቀመጠች። ዝም ምስኪን የሚለው ሐዘኔ ነበር የለመድኩትና ጆሮ የደነገጠው። ያልገባ ነገር ያንተ ጥፋት አልነበረም። ማድረግ የምትችለው ነገር አልነበረም። ራሷን አልነበረም ያጠፋችው። ያንን ታውቃለህ አይደል? አንተ ጥልሃት ስለሄድክ አይደለም የሞተችው። Drug ኡን overdose ወስዳ ነው። ልዩነቱን ማወቅ አለማወቄን ለማረጋገጥ አይኔን እያየች ታውቃለህ እሱን ዝም አልኳት። መልስልኝ ብላ ስትጮህብኝ ጥያቄዋ ጠፋብኝና ዘልሌ ቁጭ አልኩ። የኔ መደንገጥ አላስደነገጣትም። ጭራሽ ተመቻችታ እየቀጠለች ትጮህብኝ ጀመር። ስማኝ፣ ምናልባት አንተ እዛ ለመኖርህ ትዝ አላላት ይሆናል። ከለመደችው መጠን ሞቅ ያለ እብደት ፈልጋ ጨምራ የወሰደችው drug ነው የገደላት። ከአጠገቧ ሆነህም ቢሆን አታድናትም ነበር። ለእሷ ሞት ያባከንከው ምናምንቴ አስተዋጽኦ የለም። አጠገቧ ብኖር ተጨማሪ ላትወስድ ትችላለች። አጠገቧ ብኖር ስትወድቅ ሐኪም ቤት ወስዳት ነበር። አጠገቧ ብኖር ሞታ እንኳን ሳትሸት ትቀበር ነበር። መቃብሯ ላይ ካለቀስኩ በኋላ ያለቀስኩት እንባዬ በአረፍተ ነገር ታጅቦ እናጠው ጀመር። በሙሉ ነገርኳት። አቅፋ እያባበለችኝ ግን ደግሞ ትቆጣኛለች። ቢኖር ኖሮ እያልክ በመላመት ስትጃጃል መኖር ነው የምትፈልገው? እኩዮች እንደ ዘገምተኛ ሲያዩህ መኖር ነው የምትፈልገው? እስከ መቼ ነው ራስን ስትቀጣ ለመኖር ያሰብከው? ምንም ጥቅም የሌለው ልጅ ሆነ እዚህ አልጋ ላይ ማርጀት ነው የምትፈልገው? ያ መከራ በ12 ዓመቱ ተቋቁሞ ያለፈ ልጅ በ20 ዓመቱ እንዲህ ጅል ይሆናል? ይቀጥላል። ውድ አድማጭ ተመልካቾቼ፣ ሰይጣን ወይ እግዜር የጀመሩት እኔ የቀጠልኩት ክፍል 16 ይህንን ይመስል ነበረ። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ አመሰግናለሁ።
በሌላ ክፍል እስከምንገናኝ ቸር ሁሉ ይግጠመን። ለሀገራችን ሰላም፣ ለሕዝባችን ፍቅርና አንድነት መከባበርን ያድልልን እያልኩኝ ኢትዮጵያን ከጦርነት በቃ ብሎ ሰላምን ያስፍንልን ዘንድ በየሃይማኖታችን በጸሎት በዱዓ እናስብ። አብሬያችሁ የነበርኩት ይፋት መልቲሚዲያ ነበርኩኝ። በሌላ ፕሮግራም እስከምንገናኝ ቸር ሁሉ ይግጠመን እያልኩኝ እኔ ከወዲሁ እሰናበታለሁ። አመሰግናለሁ። ሰናይ ጊዜ።
ሰላም ጤና ይስጥልኝ። የይፋት መልቲሚዲያ አድማጭ ተመልካቾች እንዴት ሰነበታችሁ? በይፋት መልቲሚዲያ የቅዱሳን ታሪኮችና ገድላት፣ የቀጥታ ስርጭትና ውይይት፣ አዝናኝና ቁም ነገር የሚያስጨብጡ አጫጭር ግጥሞች፣ አስተማሪ የህይወት ተሞክሮችና ሌሎችም ለሀገርና ለትውልድ ሊጠቅሙ የሚችሉ ፕሮግራሞችን ይዘንላችሁ እንቀርባለን። የምናቀርባቸው መረጃዎች በመመልከት መረጃዎች ከተመቿችሁ like እና share በማድረግ ለመረጃው መጠናከርና መስተካከል ያላችሁን አስተያየት እንድታስቀምጡልን በአክብሮት እንጠይቃለን። አብራችሁን በመሆን ለሚዲያችን ማደግ ስለምታደርጉት ሁሉ ድጋፍ እያመሰገን subscribe በማድረግ በየጊዜው የምንለቃቸው መረጃዎች እንዲደርሰው የደወል ምልክቷን እንዲጫኑ እንጠይቃለን። ቤተሰቦ ስላደረጉንና ጊዜዎትን ሰጥተው ስለሚከታተሉን አሁንም በድጋሚ ክብረት ይስጥልን ለማለት እንወዳለን። አብራችሁን ሁኑ። ይፋት መልቲሚዲያ ነው።